ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ። ባለፈው በአዲስ ርዕሰ ጉዳይ ተገናኝተን የተመማርን ሲሆን ዛሬ ደግሞ በሌላ ርዕሰ ጉዳይ ተመልሻለሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የዛሬው ርዕሰ ጉዳያችን ምን ይመስላል የሚለውን ከማየታችን በፊት በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like በማድረግ እንድትጀምሩ አሳስባለሁ ማለት ነው። እንዲሁም ደግሞ ለሌሎች እንዲደርስ share ማድረጋችሁን አትርሱ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ የዛሬው ርዕሰ ጉዳያችን የሚሆነው በነፃ ኢንተርኔት እንዴት መጠቀም እንደምንችል ሁለት ዋና ዋና አፕሊኬሽኖችን አሳያችኋለሁ ማለት ነው። እንደምትመለከቱት የመጀመሪያው አንደኛው application ይህንን ይመስላል ማለት ነው። ይህንን application አንዴ click እንዳደረጋችሁ በዚህ መንገድ ይከፍትላችኋል። ውድና የተከበራችሁ የቻናላችን ቤተሰቦች፣ ከዛም በመቀጠል ማለት ነው እንግዲህ ይህን ይመስላል feature ኡ ማለት ነው። የ application ኑ feature እንግዲህ application ኑን እንደከፈታችሁት በዚህ መንገድ ነው የሚያመጣልን ወይም ደግሞ በዚህ መንገድ ያሳያችኋል ማለት ነው። በቀይ ማለት ነው disconnected ይላል። ስለዚህ ይህንን application በመጠቀም ማለት ነው በነፃ ኢንተርኔት እንዴት ነው መጠቀም የምንችል data ሳንሞላ ወይም ደግሞ recharge ሳናደርግ ማለት ነው። ስለዚህ start የሚለውን አንዴ click እንዳደረጋችሁት ለምሳሌ አንዳንዴ ሊያስቸግራችሁ ይችላል። Flight mode በማድረግም ጭምር መልሳችሁ flight mode አድርጋችሁ restart በማድረግ መክፈት ትችላላችሁ። Start የሚለውን አንዴ click እንዳደረጋችሁት በቀጥታ ማለት ነው ምን ያደርግላችኋል? Connect ያደርግላችኋል ማለት ነው። እንግዲህ የተለያዩ ሀገሮች አሉ ማለት ነው። በተለያዩ ሀገሮች ይሰራል። ስለዚህ በደንብ አስተማማኝ ነው። እኔ እየተጠቀምኩበት ስለሆነ ሁላችሁም recharge ሳታደርጉ ወይም ደግሞ ካርድ ሳትሞሉ መጠቀም ትችላላችሁ። Start የሚለው እንደነካችሁት በዚህ መንገድ connected ይላል። አረንጓዴ color ማለት ነው ያደርግና connected ይላል። Disconnect የሚለው ማለት ነው። እና በዚህ መንገድ ምንም ካርድ ሳትሞሉ ማለት ነው፣ ሳትጠቀሙ ወይም ደግሞ recharge ሳታደርጉ በቀጥታ ይሰራላችኋል፣ ማየት እንችላለን ማለት ነው። ስለዚህ የምትፈልጉትን app ወይም የምትፈልጉትን social media በመክፈት እንዴት እንደሚሰራ ማረጋገጥ ትችላላችሁ። ለምሳሌ ማለት ነው እኔ በቀጥታ Play Store ላይ የሚለውን አንዴ click እንዳደረኩኝ Play Store ን እንደዚህ በዚህ መንገድ ይከፍትልናል ማለት ነው። እንግዲህ እንደምትመለከቱ ይኸው search እያደረገ ነው ወደ ታች ማለት ነው። እያንዳንዱን ይሰራልናል። በትክክል መጠቀም ትችላላችሁ ማለት ነው። የተለያዩ social media ዎችን ወይም ደግሞ የተለያዩ platform ኦችን ማለት ነው በዚህ መንገድ ምንም ካርድ ሳትሞሉ መጠቀም እንደምትችሉ ሁላችሁም እንዳያመልጣችሁ ማለት ነው። ካርድ ሳትጠቀሙ መጠቀም ትችላላችሁ። ክቡራን የቻናላችን ቤተሰቦች፣ እንግዲህ ለምሳሌ AliExpress ን click እንዳደረጋችሁ በዚህ መንገድ ይከፍትላችኋል ማለት ነው። ስለዚህ ማንኛውም platform ማለት ነው በዚህ ይህንን application በመጠቀም በነፃ ኢንተርኔት መጠቀም ትችላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ ከዛም በመቀጠል ማለት ነው ሌላ app ደግሞ በሁለተኛ ደረጃ የማሳያችኋል ማለት ነው። ስለዚህ እሱንም እናያለን ማለት ነው። እጅግ በጣም ወሳኝ application ነው። ስልካችሁን flight mode አድርጋችሁ ማለት ነው ስልካችሁ data ባይኖርም flight mode በማድረግ የሚደወሉ ስልኮችን ግን reply ያደርጋል ማለት ነው። ይህን control ያደርጋል። ኢንተርኔት ደግሞ በ normal ማለት ነው flight mode አድርጋችሁ ስልካችሁን እንዴት መጠቀም እንደምትችሉ አሁንም በዚህ ቪዲዮ በሁለተኛ ደረጃ አሳያችኋለሁ ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ ሁለተኛውን application ለማየት ማለት ነው በቀጥታ ምን ይጠበቅብናል ማለት ነው? በመጀመሪያ application ኑን download ማድረግ ይኖርብናል ማለት ነው። ስለዚህ application ኑን download የምናደርገው እንግዲህ Android ስልኮችን የምትጠቀሙ በ Play Store እንዲሁም ደግሞ ሌሎችን iPhone የምትጠቀሙ ደግሞ በ App Store በመግባት application ኑን download ማድረግና መጠቀም ትችላላችሁ ማለት ነው። በቀጥታ ማለት ነው Play Store ኣችሁን አንዴ click ታደርጉና Play Store ኣችሁን ትከፍታላችሁ። Play Store ኣችሁን እንደከፈታችሁ የ search button ኑ ወይም ደግሞ የ search መጻፊያው ቦታ ላይ ማለት ነው click እንዳደረጋችሁ በቀጥታ ትከፍቱታላችሁ። እንደከፈታችሁት የ application ኑን ስም ትጽፋላችሁ ማለት ነው። የ application ኑን ስም የ search ቦታው ላይ ማለት ነው 4G ብለን እንጽፋለን ማለት ነው። ስለዚህ እናንተም 4G ብላችሁ ትጽፋላችሁ። 4G ብላችሁ እንደ ጻፋችሁ ማለት ነው search ታደርጉታላችሁ ማለት ነው። Search እንዳደረጋችሁት በመጀመሪያ የምታገኙት ማለት ነው ይህን ይመስላል። 4G Lite ይላል፣ mode only ይላል። ስለዚህ እሱን መጀመሪያ ላይ የምታገኙትን download ማድረግ ይኖርባችኋል ማለት ነው። ይህንን application በቀጥታ download ታደርጉታላችሁ። እኔ እየተጠቀምኩበት ስለሆነ open ይላል። እናንተ ግን አንዴ click እንዳደረጋችሁት install ይላችኋል ማለት ነው። ስለዚህ install የሚለውን ትነኩና በቀጥታ download ታደርጉታላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ በጣም ወሳኝ application ነው። ስለዚህ ሁላችሁም ልትጠቀሙበት ይገባል ማለት ነው። ስለዚህ በቀጥታም እናንተ install አድርጋችሁ እንደጨረሳችሁት open ይላችኋል። Open እንዳላችሁ normally content ይላል፣ allow ትሉታላችሁ፣ permission ትፈቅዱለታላችሁ ማለት ነው። ከዛም ከታች continue የሚል አለ። Continue የሚለውን አንዴ click ታደርጋላችሁ።
Continue የሚለውን click እንዳደረጋችሁ እኔ እየተጠቀምኩበት ስለሆነ ነው። Permission ይጠይቃችኋል። Allow, allow, allow እያላችሁ ታልፋላችሁ ማለት ነው ከጠየቃችሁ። ከዛም continue የሚለውን click እያደረጋችሁ እንደሄዳችሁ ማለት ነው በመጨረሻ በዚህ መንገድ ያመጣልናል። So በዚህ መንገድ እንዳመጣላችሁ ምን ማድረግ ይኖርባችኋል? ከላይ የ X ምልክቷን X ታደርጉትና በቀጥታ ትገባላችሁ ማለት ነው፣ ወደ ውስጥ ማለት ነው፣ ወደ application ኑ feature በዚህ መንገድ ያመጣላችኋል ማለት ነው፣ X እንዳላችሁ። ስለዚህ እንደምትመለከቱ 4G only፣ 5G only እና speed test እና data usage ይላል። እንግዲህ connect ከማድረጋችን በፊት ማለት ነው በመጀመሪያ ምን ማድረግ እንደሚኖርብን ማስታወስ ይኖርባችኋል ማለት ነው። ስልካችሁን flight mode ማድረግ ይኖርባችኋል። ስለዚህ እኔ ስልኬን flight mode አደርገዋለሁኝ። Flight mode ካደረግኩት በኋላ ተመልሼ እገባለሁ ማለት ነው። ከዛም ለምሳሌ speed test የሚለውን click አደርግና speed ኡ እንዲጨምር ማድረግ ትችላላችሁ ማለት ነው። Speed test የሚለውን እንደነካችሁ በዚህ መንገድ ያመጣላችኋል። ከዛ go ትሉታላችሁ ማለት ነው። Go እንዳላችሁት normally ማለት ነው የራሱ speed ኡን ያስቀምጥላችኋል። ከዛም በመቀጠል እንግዲህ 5G እና 4G አለ። ለምሳሌ እኔ 4G የሚለውን click አደርጋለሁ። 4G የሚለውን click እንዳደረው ከታች እንግዲህ አንድሮይዶችን ያስመርጠናል። አንዱን አንድሮይድ የሚለውን ትመርጡለታላችሁ ማለት ነው። ከዛም በዚህ መንገድ ይመጣላችኋል ማለት ነው። ከዛ እናንተ ምን ታደርጋላችሁ? ይህችንን ማለት ነው አቅጣጫ ወይም ደግሞ ቀስቱ የሚያመለክተን on ማድረግ ይኖርብናል። ይህችንን ካበራችኋት በኋላ ማለት ነው በቀጥታ ከምትፈልጉት platform ወይም ደግሞ ከምትፈልጉት social media በመሄድ ማለት ነው ካለምንም data ወይም ደግሞ ካለምንም ኢንተርኔት በዚህ application ብቻ ይሰራላችኋል ማለት ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ እንደምትመለከቱት ተመልሳችሁ back እንዳላችሁት ማለት ነው እያንዳንዱን check ማድረግ ትችላላችሁ፣ እያንዳንዱን setting ኦች። ነገር ግን በዋናነት እናንተ connect ካደረጋችሁት በኋላ ቀጥታ የምትፈልጉትን ስራ መስራት ስለምትችሉ ምንም አያስቸግርም። በጣም በቀላሉ መጠቀም ትችላላችሁ። ለምሳሌ እናንተን ለማሳየት ማለት ነው Play Store የሚለውን click እንዳደረኩኝ ይኸው እንደምትመለከቱ በዚህ መንገድ ይከፍታል። ስልኬን እንደምታዩት flight mode ነው ማለት ነው። Flight mode ነው። Flight mode ሆኖ ግን ይኸው እየሰራ ነው ማለት ነው። በትክክል መስራትና አለመስራቱም በዚህ መንገድ ማየት እና ማረጋገጥ ትችላላችሁ ማለት ነው። ስለዚህ እናንተ የምትፈልጉትን ስራ መስራት ትችላላችሁ። ይኸው Play Store ላይ ማለት ነው። ይኸው እያንዳንዱን application በዚህ መንገድ ያመጣልናል ማለት ነው። የምትፈልጉትን application click በማድረግ download ማድረግ ትችላላችሁ። ውድና የተከበራችሁ የቻናላችን ቤተሰቦች፣ እጅግ በጣም ወሳኝ application ነው። ስለዚህ ለሌሎች ጓደኞቻችሁም እንዲደርስ ማለት ነው share አድርጓቸው ወይም ደግሞ እንድታጋሯቸው አሳስባለሁ ማለት ነው። ምክንያቱም እናንተ የተጠቀማችሁበትን ሌሎችም እንዲጠቀሙበት ያስፈልጋል ማለት ነው። ከዛም በመቀጠል ማለት ነው ለምሳሌ ሌላ social media ወይም ደግሞ ሌላ application ከፍተን ማየትም እንችላለን ማለት ነው። በቀጥታ ማለት ነው ወደ ስልካችን YouTube እንግባና ለምሳሌ YouTube ላይ ማየት እንችላለን። YouTube application ኑን አንዴ click እንዳደረኩኝ በቀጥታ ማለት ነው የ YouTube application ን click እንዳደረኩ በዚህ መንገድ ይከፍትልኛል ማለት ነው። ይኸው እንደምትመለከቱት በትክክል እየሰራ ነው። ይኸው በትክክል እየሰራ ነው ማለት ነው። እንግዲህ ስልኩ flight mode ነው። Flight mode ሆኖ በዚህ መንገድ ይሰራል ማለት ነው። ስለዚህ ለምን ኢንተርኔት እያላችሁ ትቸግራላችሁ ማለት ነው። በቀላሉ ይህንን application ከስልካችሁ በማውረድ ማለት ነው Play Store ላይ ወይም ደግሞ App Store በመሄድ download አድርጋችሁ መጠቀም ትችላላችሁ። በዚህ መንገድ ያሳያችኋል። ለምሳሌ በድጋሚም ፌስቡክ የሚለውን click እንዳደረግኩኝ ፌስቡክ ይኸው በቀጥታ በዚህ መንገድ ይከፍትልኛል ማለት ነው። ስለዚህ በዚህ መንገድ እናንተም መጠቀም ትችላላችሁ። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ እንግዲህ በዚህ ቻናል አዳዲስና የቴክኖሎጂ መረጃዎችን በጊዜው የምናደርስ ይሆናል ማለት ነው። ስለዚህ የዛሬውን ቪዲዮአችን በዚህ የምናጠናቅቅ ይሆናል። እዚህ ቪዲዮ ላይ ሀሳብ፣ አስተያየትና ጥያቄ ካላችሁ ሀሳብ አስተያየታችሁን comment box ላይ እንድታስቀምጡልኝ እያሳሰብኩኝ በዚህ ቻናል ማለት ነው አዳዲስና የ information technology መረጃዎችን በየጊዜው የምናደርስ ይሆናል ማለት ነው። ስለዚህ እናንተም መረጃዎች እና የቴክኖሎጂ ትምህርቶች እንዲደርሷችሁ ከፈለጋችሁ ቻናሉን subscribe ያላደረጋችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንድትቀላቀሉ እያሳሰብኩ፣ ቤተሰብ የሆናችሁ ደግሞ like ማድረጋችሁንም አትርሱ። እንዲሁም ለሌሎች ጓደኞቻችሁ እንዲደርስ share ማድረጋችሁን አትርሱ። ውድና የተከበራችሁ የቻናላችን ቤተሰቦች፣ በሌላ ርዕሰ ጉዳይ እስከምንገናኝ ሰላም ሁኑ። Bye bye።